ሃይማኖትና ፖለቲካ እንዳይቀላቀሉ ጠንቀቅ፣ የባሰ አደጋ ላይ እንዳንወድቅ። ዮሐንስ ለአዲስ አድማስ እንደጻፈው። በፖለቲካ ዲስኩር መሃል ሃይማኖትን ማጣቀስ፣ በስሱ መነስነስ፣ ጣል ጣል ማድረግ ጉዳት የሌለው ሊመስለን ይችላል። በጎ ማጣፈጫ መስሎ የሚታያቸውም ይኖራሉ። እንዲያውም በሃይማኖታዊ አባባሎች ችክ ያለውን ፖለቲካ ለማለሳለስ፣ ሲካረርም ለማለዘብና መረን እንዳይለቅ ለመግራት ይመኛሉ። ይሄ የዋህነት ወይም አላዋቂነት ነው። ከቀድሞ ታሪክ አለመማር፣ በዘመናችንም በርካታ የዓለማችን ሀገራት የገጠማቸውን መከራ አለማስተዋል ነው። ሌላው ቢቀር ሩቅ ሳንሄድና ሳንራቀቅ እዚሁ በሀገራችን በየቦታውና በተደጋጋሚ የተከሰቱ የቅርብ ጊዜ አስቀያሚ ጥፋቶችን እንዴት እንዘነጋለን? ሃይማኖትን ከፖለቲካ ጋር በሚያቀላቅሉ ጭፍን ቅስቀሳዎች ሳቢያ የብዙ ሰዎች ሕይወት ጠፍቷል። ብዙ ዜጎች ቤት ንብረታቸውን አጥተው ከኑሮ ተፈናቅለዋል። የሃይማኖት ተቋማት ተቃጥለዋል። ያው ፖለቲካና ሃይማኖት በተቀራረቡ ቁጥር በየቦታውና በየሰበቡ የሚፈጠረው ጥፋትም በዚያው መጠን ነው። ታዲያ የከፋ አደጋ በገዛ እጃችን ጎትተን እንዳናመጣ ብንጠነቀቅ አይበጀንም? ፖለቲካንና ሃይማኖትን ያቀላቀሉ፣ አንዱ የሌላው አገልጋይ ወይም አንዱ የሌላው መሪ እንዲሆንላቸው የሞከሩ ሀገራት ጤና አላገኙም። አንድም በአፈና ሲሰቃዩ፣ አሊያም በጭካኔ ሲተራመሱ ነው የምናየው፣ እንደ ሶሪያ ወይም እንደ ሰሜን ኮሪያ። የሀገራችን የምዕተ ዓመታት ታሪክም ለዛሬና ለወደፊት መማሪያ ምክር ሊሆን ይገባናል። በብዙ ሀገራት እንደታየው ኢትዮጵያም ከዳር እስከ ዳር ነዳለች፣ በፖለቲካዊ ሃይማኖትና በሃይማኖታዊ ፖለቲካ። በእርግጥ የድሮ ጥፋትና እልቂት በግልጽ ሲተረክና ሲነገር አንሰማ አናነብ ይሆናል። ነገር ግን ሃይማኖትንና ፖለቲካን በማቀላቀል ሳቢያ በሀገራችን የተፈጠሩ የጥፋትና የትርምስ ታሪኮች ከሌሎቹ ጥፋቶችና ጦርነቶች ሁሉ ቢብሱና ቢበዙ እንጂ ያነሱ ወይም የቀለሉ አይደሉም። ሃይማኖት ነክ ፖለቲካ ወይም ፖለቲካ ነክ ሃይማኖት በጣም ክፉ ነው። እንዲያውም የእልቂቱና የትርምሱ ታሪክ እጅግ ዘግናኝ ከመሆኑ የተነሳ ከዘመን ዘመን በብዙ ኢትዮጵያውያን ዘንድ በዘልማድ የቁጥብነት መንፈስ መፈጠሩ አይገርምም። ምን ለማለት ፈልጌ ነው? በሀገራችን ፖለቲካንና ሃይማኖትን የማቀላቀል ፍላጎት ብዙም ጎልቶ አይታይም። ፍላጎት ቢኖር እንኳ በአብዛኛው ኢትዮጵያዊ ውስጥ ያን ያህል ችኩልነትና ጉጉት የለም። ይልቅ የዘልማድ ቁጥብነት ነው ጎልቶ የሚታየው። ጨዋነት ልንለውም እንችላለን። ይሄ ጥሩ ነው። ነገር ግን የቁጥብነት ልማድ ለብቻው አስተማማኝ አለኝታ አይደለም። የስልጡን መርህ ያህል አቅም የለውም። የቁጥብነት ወይም የጨዋነት ልማድ። ጨዋነት ክፋትን መቀነስና አደጋን ማዘግየት እንጂ ክፋትን መከላከልና አደጋን ማስቀረት አይችልም። ይህንንም በተግባር አይተነዋል። በምን በምን? ከሀገራችን የቅርብ ጊዜ ታሪክ እንደሚመሰክረው የቁጥብነት ልማድ ከብሔር ብሔረሰብ ፖለቲካ አላዳነንም። አዎ፣ የአብዛኛው ኢትዮጵያዊ የጨዋነት ወይም የቁጥብነት ዝንባሌ ረድቶናል። ብሔር ብሔረሰብን እና ፖለቲካን የማቀላቀል ጉጉት ሳይሆን በተቃራኒው የቁጥብነት ልማድ ማመዘኑ ለተወሰኑ ዓመታት አግዞናል። አደጋውን ለማዘግየት ጠቅሞናል። ነገር ግን የብሔር ብሔረሰብ ፖለቲካ በሀገራችን እንዳይስፋፋ ለመግታትና አደጋውን ለማስቀረት የቁጥብነት ልማድ በቂ አይደለም። በተግባርም በቂ እንዳልሆነ አይተነዋል። ከጥፋት አላዳነንም። ብዙ አስቀያሚ ጥፋቶች ተፈጽመዋል። ብዙ ሕይወት ጠፍቷል። አሁንም ከአደጋው ገና ምንም አልተላቀቅንም። ገና ምኑ ተነካና? ይልቅስ ከጊዜ ወደ ጊዜ በቀላሉ የማይሽሩ ጥቁር ጠባሳዎችን እያሸከምን ነው። ባጭሩ ገና ብዙ ፈተና፣ ገና ብዙ ስራ አለብን። ሌላ ተጨማሪ ጣጣ አንጨምርበት። መንግስትንና ኢኮኖሚን የሚያቀላቅል ሌላ በሽታ እንዳለብንም አትርሱ። ስልጣንንና ኑሮን፣ መንግስትንና ኢኮኖሚን የሚያቀላቅል የጥፋት ማዕበል የመጣ ጊዜ የቁጥብነት ልማድ ለሀገራችን አስተማማኝ መከታ መቼ ሆነላት? በእርግጥ ኢትዮጵያ ያኔውን የጥፋት ማዕበል ለጥቂት ዓመታት ለማዘግየት ችላለች። ብዙዎቹ የአፍሪካ ሀገራት ከኢትዮጵያ በፊት 10 ዓመት ቀድመው ነው በሶሻሊዝም ማዕበል የተመቱት። የቁጥብነት ልማድ ለጥቂት ዓመታት ጠቅሞናል ማለት ይቻላል። ታሪክ እንደሚነግረን የያኔው የዜጎች ኑሮ ያን ያህል የሚያወላዳ ባይሆንም የሰውን ማሳ መድፈርና ድንበር መግፋት፣ የግል መኖሪያ ቤትን ወይም የእንጨት አጥርን መጣስ በአመዛኙ ነውር ነበር። ቢያንስ ቢያንስ የሰውን ኑሮ መበዝበዝ እንደ ጀግንነት በአዋጅ የሚያስፎክር ጉዳይ አልነበረም። ከ1966 ዓ.ም በፊት፣ ከሶሻሊዝም ማዕበል በፊት እንደ ሐራም እንጂ እንደ ሐላል አይቆጠርም ነበር። የሰው ንብረት የመውረስ ዝርፊያ በወንጀለኞች የሚፈጸም ግፍና በደል እንጂ እንደ መልካም ዓላማ በመንግስት የሚታወጅ ሕግ ይሆናል ብሎ ማን ገመተ? ቤትና ንብረት እንደ ዘበት የመውረስ ሐሳብ የሚጨበጨብለት ዲስኩር ይሆናል ብሎ ማን ጠበቀ? ጨርሶ የብዙ ሰው ሐሳብ አልነበረም። የአብዛኛው ኢትዮጵያዊ ዝንባሌ በእንደዚህ አይነት ሞገደኛ ሐሳብ የተቃኘ አልነበረም። የመንግስት ስልጣንና የግል ኑሮን የማቀላቀል ጉጉት ሳይሆን የቁጥብነት ልማድ ነበር የሚያመዝነው። ነገር ግን የቁጥብነት ልማድ የመንግስት ስልጣንና የኢኮኖሚ እንቅስቃሴ እንዳይቀላቀሉ ለማዘግየት እንጂ ለመከላከልና ለመግታት ወይም በሩቁ ለማስቀረት በቂ አልሆነም። እውነት ለመናገር ኢትዮጵያ ከሶሻሊዝም የጥፋት ማዕበል ለመዳንና ለማምለጥ ጥቂት ዓመታት ነበር የቀሯት። ከበርካታ የአፍሪካ ሀገራት ጋር ስትነጻጸር በቀላሉና በፍጥነት ለሶሻሊዝም እጇን አልሰጠችም። ለ10 ዓመታት ተገዳድራለች። ለተጨማሪ 10 ዓመታት ሶሻሊዝምን የመቋቋም አቅም ቢኖራት ኖሮ የማምለጥ ዕድሏ ሰፊ ይሆንላት ነበር። ንብረት የመውረስ አባዜና የሶሻሊዝም ሞገድ አጥፊነቱ በመላው ዓለም ገሃድ እየወጣ ነበራ። በመላው ዓለም መፍረክረክ የጀመረውም ከ1980 ዓ.ም በፊት ነዋ። ምን ዋጋ አለው? ኢትዮጵያ አላመለጠችም። የሰዎች ኑሮና መኖሪያ ቤት፣ የሰዎች ስራና ንብረት በመንግስት እጅ ገባ። ቤት ንብረት በፖለቲካ ውሳኔ ተወረሰ። ከአንድ ሰው ነጥቆ ለሌላ መስጠት የዝርፊያ ወንጀል ወይም የግፈኛ በደል መሆኑ ቀረና እንደ ፍትህ ተቆጠረ። ከዚህም የከፋ አለ። ሀብትና ንብረት አላቂ ነው። በየቀኑ መዝረፍና መውረስ አይቻልምና ስራና ኑሮ ሁሉ በመንግስት ትዕዛዝና ፈቃድ ብቻ እየሆነ መጣ። የዕለት ተዕለት በደልና ግፍ ይሉሃል እንዲህ ነው። መንግስትና ኢኮኖሚ ሲቀላቀሉ አገር ተመሳቀለ። የዜጎች ኑሮ ይባስኑ ተጎሳቆለ። የአገሪቱ ድህነት ከፋ። አዎ ዛሬ እንደ ያኔው አይደለም። ይህን ስራ፣ ይህን አትስራ፣ ያን ግዛ፣ ያንን አትግዛ የሚሉ ትዕዛዞችና ቁጥጥሮች ቀንሰዋል። የግል ኑሮና ፖለቲካ በትንሹም ቢሆን ተራርቀዋል። መንግስት በሁሉም የኢኮኖሚ እንቅስቃሴ ውስጥ ከመግባት ቆጠብ ብሏል። እንዲያም ሆኖ ዛሬም ፖለቲካና ኑሮ፣ መንግስትና ቢዝነስ በቅጡ እንዲራራቁ አላደረግንም። ዛሬም መንግስት በብዙ የቢዝነስ ፕሮጀክቶች አማካኝነት ሀብት ያባክናል። ይህንንም ያንንም እደጉማለሁ እያለ ገንዘብ ይመድባል። ወጪው ሲበዛ ይበደራል፣ ዕዳው ይከማቻል። ዞሮ ዞሮ ዕዳውን ለማቃለልም ሆነ ወጪውን ለማቃለል በገፍ ገንዘብ እያሳተመ ያወጣል። ብር ይረክሳል፣ ዋጋ ይንራል፣ ኑሮ ይወደዳል። ከዚያስ የዋጋ ንረቱን በቢዝነስ ተቋማትና በነጋዴዎች ላይ የማላከክ ሩጫ፣ የዋጋ ተመንና ቁጥጥር፣ የመጋዘን ብርበራና ፍተሻ ከፌዴራልና ከክልል እስከ ወረዳና ቀበሌ ድረስ የአገርን ገበያ ያመሰቃቅላል። የሲሚንቶ ፋብሪካዎች የገበያ ዋጋ ከጨመራችሁ እርምጃ እወስዳለሁ የሚል መግለጫ ይሁን ዛቻ የሰማነው በዚህ ሳምንት አይደል? እና ደግሞ ይህን እየሰሙና እያዩ ኢንቨስተሮች ሀብታቸውን አፍስሰው ፋብሪካዎችን እንዲከፍቱ እንጠብቃለን። መንግስት ከቢዝነስ ስራዎች ውስጥ አለቦታው ከመግባትና ከመፈትፈት ተቆጥቦ ርቀቱን ለመጠበቅ አስቦ የወጠነው እቅድ ላይ ቢበረታና ቢገፋበት ነው የሚሻለው የሚሻለን። መንግስትና ቢዝነስ ሲቀላቀሉ ብዙ ኪሳራ እንደሚያስከትል፣ ፖለቲካና ብሔር ብሔረሰብ ሲደበላለቅ አገርን እንደሚያቃውስና እንደሚተረማምስ በተግባር ደጋግመን አይተነዋል። መራራነቱንም እያየነው ነው። ሃይማኖትንና ፖለቲካን በማጠጋጋት ወይም በመቀየጥ ሌላ ተጨማሪ አደጋና መከራ አንጥራ። ፈጣሪ ኢትዮጵያንና ሕዝቧን ይባርክ፣ ፈጣሪ ይባርካችሁ የሚል የመልካም ምኞት አባባል በቂ ነው። ከዚያ ባሻገር አልፎ የፖለቲካ ስብሰባና የፖለቲካ ዲስኩር ውስጥ የሃይማኖት ስብከትም ሆነ ቅስቀሳ በስሱ መነስነስም ሆነ በይሉኝታ ቢስነት ማሽጎድጎድ መጨረሻው አያምርም። አንዱ ፖለቲከኛ በለዘብታ የጀመረ ማረጋገጥ ትችላላችሁ። እናም በገዛ እጃችን አናባብሰው፣ ግድ የለም ይቅርብን። ደግሞም ለፖለቲካም ለሃይማኖትም የሚበጃቸው ርቀታቸውን ጠብቀው ሲጓዙ ነው።